የተገኘንበት ግን ልንገባ ወዳሰበው መልካም ሀሳብ የምንራመድበት፣ አቅምን የምናገኝበት፣ እውቀትን የምናካፈልበት ምሽት ነው። ሁል ጊዜ ከእግዚአብሔር ጋር የምንገናኘው ማለት ነው። እግዚአብሔርም ደግሞ ሰዎች ልባችን ካስተዋለ ከተረዳ ሁል ጊዜ እግዚአብሔር life ኣችንን shift የሚያደርግ ነገር ሳይናገር ያለፈበት ጊዜ የለም። ሁሌ አስተዋይ መሆን እና ለእግዚአብሔር ቃል ንቁ መሆን ያስፈልጋል። እና ይህንን ካስተዋላችሁ እግዚአብሔር መልካም ነገር ያደርጋል። ዛሬ በዚህ ቦታ ላይ እንድናገር የፈለግኩት ሀሳብ ምንድን ነው? የሆነውን ሁሉ ሆነን የተገኘን ሁሉ የምንፈልገውን አይደል? የምንፈልገውን ነው። የምንፈልገውን ነገር ነው የተገኘ ነው። በኢኮኖሚያችንም፣ በትዳራችንም፣ በ relationship ኣችንም፣ በሁሉ ስፍራ በሁሉ ቦታ ላይ አሁን present age በዚህ time ላይ እየሆንንም የሆነውን ነገር ቀድሞ ስንፈልገው የነበረን ነገር ነው ወይም ደግሞ ልባችን ውስጥ የነበረን ነገር ነገም ደግሞ የምንሆነው ሌላ ነገር ታምር አይፈጠርም። ሰው እንደ ልቡ እንደዛው ነው ይላል። ስለዚህ ነገም ቆጠሯችሁ ዓለም የምትቀጥረው፣ ሰው የሚቀጥረው፣ አባታችሁ፣ እናታችሁ፣ ወዳጃችሁ፣ church የምታስበው፣ ፓስተር የሚያስበው ነገር ሳይሆን እናንተና እኔ በልባችን ውስጥ ያለውን ነገር achieve ለማድረግ ለመድረስ ለመገናኘት እየተጓዝን እንደሆነ ማወቅ አለባችሁ። ምናልባት ሰው ስለ ልቡ ስለ ውስጠኛው ሀሳብ ማያውቅ ከሆነ አካሉ ወይም ደግሞ body ው በ right ስፍራ ሊሆን ይችላል፣ ሀሳቡ ግን በ wrong ስፍራ ሊሆን ይችላል። ስለዚህ govern የሚያደርገው በስጋ የተገኘበት ስፍራ ሳይሆን በልብ ያለበት ስፍራ ነው። በስጋ ብዙ ጥሩ ስፍራና ጥሩ ቦታ ያሉ ሰዎች አሉ። ግን እውነተኛው destiny ያቸው ግን የሚለካው በምናቸው ነው? ልባቸው ባለበት ስፍራ፣ ልባቸው በተገኘበት ስፍራ ነው። የመጨረሻ እድል ፈንታቸው ይህን church አላየሁበትም እንዴ ጉድ፣ ዛሬ ጠጅ ቤት አየሁ ሲባል ጠጅ ቤት በአጋጣሚ ታፍሶ አልተገኘም። Church የተገኘው ዝም ብሎ ልቡ በሌለበት ስፍራ ነው እንጂ ፈጽሞ የሱ ልብ ያለው እዛ ጋር ነው፣ የተገኘበት ስፍራ ነው፣ ያለበት ስፍራ ነው። ልባችንን ወይም ደግሞ ሀሳባችንን ውስጣችን የሚገቡትን ማንኛውንም ደግሞ ሀሳቦች በየትኛውም ጊዜ በየትኛውም ሰዓት ወደኛ ልብ ውስጥ ገብተው ቦታ ሊያገኙ ይችላሉ። ስለዚህ የመጀመሪያው አንድ ነገር መፍታት ያለብን እግዚአብሔርስ የሚያስብልኝ እግዚአብሔር ሁሉን ቻይ ነው። እግዚአብሔር ያልወሰነው ነገር በእኔ ላይ ሊሆን አይችልም። እግዚአብሔር ሉዓላዊ ነው። ማንም ያክት የፈለገውን ነገር ቢሆን ብለን ካሰብን በእርግጥ እግዚአብሔር በማንነቱ ሉዓላዊ ነው፣ ሁሉን የሚችል ነው። ይህንን ሰው የሰጠው አይደለም፣ ማንነቱ ነው። ግን እግዚአብሔር ሉዓላዊ ነው። ሉዓላዊ ደግሞ ከሆነ ደግሞ እግዚአብሔር በፈጠራቸው ፍጥረት ውስጥ ደግሞ የህይወት ዘላለማዊ ስርዓትን ምን አድርጓል? አስቀምጧል። ይህን ስርዓት ደግሞ ራሱ እግዚአብሔር ምን ያደርገዋል? ያከብረዋል፣ ይገዛለታል። ስለዚህ እግዚአብሔር ሉዓላዊ ነው። በህይወታችን ውስጥ አንዳች ክፉ ነገር ወይም አንዳች ከእግዚአብሔር ፍቃድ አልሆነም ከተባለ ይህንን ወደ አይምሯቸው አምጡና እግዚአብሔር መቼም ለወለዳቸው ልጆች ዛሬ የምንኖረውን የሚያስከፋ የማንፈልገውን ህይወት እንዲደርስብን ወይ ፈቅዷል አይደለ? ሉዓላዊ ከሆነ እንዲሆን ፈቅዷል። ስለዚህ ነው ሰዎች ሲሞቱም ሲቸገሩም ሲደዩም ምናልባት አሰቡና ሊያስተምረኝ ነው ምናምን ብለው እግዚአብሔር መቃወም ስለማይችሉ አይወዱትም እንዲደርስባቸው፣ ግን ከእግዚአብሔር ጋር መጋፋት እንዳይሆንብን እሱ ሉዓላዊ ነው፣ የፈለገውን ነገር ያርገኝ፣ ቢገለኝም ቢያለማኝም ከእሱ ጋር ሆናለሁ። ግን አንድ ነገር ነው፣ ይሄንን ነገር አስፈላጊያችሁ ነው ወይ ይጠቅማችኋል ወይ ብላችሁ ብትጠይቋቸው ግን የማይጠቅም ነገር ነው። ስለዚህ ምን ያስባል ማለት ነው? የማይጠቅም ነገርን እግዚአብሔር ካልሰጠን የማይጠቅም ነገር በህይወታችን ላይ happen የሚያደርግ ከሆነ የእግዚአብሔርን ኃይል ተጋፍቶ የሚሰራ ሌላ ኃይል አለ ማለት ነው። የእግዚአብሔርን እጅ አልፎ ያን አይሆን እንዳይሆን ደግሞ እግዚአብሔር ሁሉን ቻይ ነው ይላሉ ማለት ነው። አይደለ እንዴ? ስለዚህ ምንድነው ብቸኛው ነገር እግዚአብሔርን ተጋፍቶ ክፉ ነገር አይሰራም እንዳይሉ በጣም ትልቅ ሊያደርጉት ነው ወይ ሌላ የሰው ኃያል ሊያደርጉ ነው። ስለዚህ ምንድነው ለሁለቱም ለእግዚአብሔር ሰጡት። ይገላል፣ ቀጥሎ ምን ያደርጋል? ያነሳል። ስለዚህ እግዚአብሔር የሁለት ምንጭ አደረጉት ማለት ነው። ግን ይገባኛል፣ ከእግዚአብሔር ጋር ላለመጣላት ነው ምንም ነው። ግን እግዚአብሔር ለሰው የሚያስበው መልካም ሐሳብ ነው።
እግዚአብሔር ሁሉን ነገር ከሱ ካቀደው ፕላን እቅዶች ሁሉ ማንም ሰው እንዲጎል አይፈልግም። ስለዚህ እግዚአብሔር ለእኔ ያሰበ ይሆናል ማለት እግዚአብሔር መልካምን አስቦ መልካምን መንገድ ሰርቶ መልካምን የህይወት አቅጣጫ ከፍቶ መልካምን ውሳኔ አስቀምጦ ፍቃድን ሰጥቶናል። አያችሁት? በተገለጠልን ፍቃድ በተከፈተልን በር ገብተን ተሰማርተን የምንፈልገውን ሄዶ የመሄድ መብቱና right ያለው ማን ጋር ነው ማለት ነው? ነፃ ፍቃድ ያለው ሰው ጋር ነው። ሰው ነፃ ፍቃድ ሆኖ የተሰራ ፍጥረት ስለሆነ፣ ግዑዝ ስላልሆነ፣ ቁሳዊ አካል ስለሆነ፣ living ሕያው የእግዚአብሔር መልክና ምሳሌ ያለበት ስለሆነ፣ ማሽን ስላልሆነ በሱ ውሳኔ አይደለም። ስለዚህ እግዚአብሔር ይሄንን ደግሞ ያደረገው እሱ እውነተኛ የፍቅር አባት ስለሆነ ነው። ስለዚህ እግዚአብሔር አዎ ለኔ ያሰበልኝ ሐሳብ ንጹህ ነው፣ መልካም ነው፣ ጉዳት የለበትም፣ የሚጠቅመኝ ነው፣ የሚያለመልመኝ ነው። ይህ የእግዚአብሔር ሐሳብ ሁል ቀን የሚነግረኝ ይሄን ነው። ሁል ቀን የሚያወራኝ ይሄን ነው። በዚህ መንገድም ደግሞ እንዲሄድ መንገዱን ምን ያደርገኛል? ያስተምረኛል፣ ያሳየኛል። የተማርኩትን፣ ያየሁትን፣ የተከፈተልኝን፣ የበራልኝን መንገድ መጓዝ የማን ፋንታ ነው ማለት ነው? የኔ ምርጫ ነው፣ የኔ ጎዳና ነው። ስለዚህ በሕይወታችን ውስጥ የእግዚአብሔር የሆነውን ወይም ደግሞ እግዚአብሔር የሚያስብልንን፣ እግዚአብሔር ስለኛ ስለ ሕይወታችን ያሰበውን እውነት የሆነውን ነገር መድረስ እንድንችል እግዚአብሔር አሰበና በቃ እኔ ፈጥሬያችኋለሁ፣ ከዚህ የሚከለክላችሁ system ፕሮግራም አድርጎ ይፈጥረን ኖሮ ቁጥጥርም አያስፈልግም ነበር፣ በተማርነው እንሄድ ነበር ማለት። ግን እግዚአብሔር በዘፍጥረት ምዕራፍ 1 ላይ ሰውን ፈጥሮ ከጨረሰ በኋላ ሰዎችን ሊቆጣጠር በሚችልበት መንገድ ሳይሆን አስተማሪ ሆኖ ቀረበ፣ መሪ ሆኖ ቀረበ። የሚበጃችሁ፣ የሚጠቅማችሁ፣ ለህይወት የሚሆንላችሁ መንገድ ምንድን ነው ማለት ነው? ይህ ነው የሚል ምን አለ? አስተማሪ እውቀትን ሰጪ ሆኖ መጣ የፈጠረው ነገር ላይ ማለት ነው። ከዛ በኋላ ሰዎች ከእግዚአብሔር ጋር ባላቸው ህብረት ውስጥ እውቀት ውስጥ እግዚአብሔር የሚያስብላቸውን ሐሳብ በልባቸው ገብቶ አምነው አይተው ነው የሚጓዙት። አምነው ቀጥሎ ምንድነው? አይተው። ማቴዎስ ላይ ይህችን ክፍል ታውጡልኝ ነው። አይተው እንዳይድኑ ሰምተው እንዳይድኑ የሚለውን ቃል ይህችን ቃል አውጡልኝ። ይህችን ቦታ ማቴዎስ 13 እሱም አለ። ማቴዎስ 13 ቁጥር 15 ላይ 14 ጀምሮ ብታነብልን ማቴዎስ 13 ስሙት።
ስለዚህ እንዲህ በማለት በምሳሌ የምነግራችሁ ለዚህ ነው፣ እያዩ ስለማያዩ፣ እየሰሙ ስለማይሰሙ ወይም ስለማያስተውሉ ነው። እንዲህ ተብሎ የተነገረው የኢሳይያስ ትንቢት በእነርሱ ይፈጸማል። መስማትንስ ትሰማላችሁ፣ ነገር ግን አታስተውሉም፣ ማየትንም ታያላችሁ፣ ነገር ግን ልብ አትሉም።
ላችሁ ታስተውሉ ማየትን ታያላችሁ።
የሕዝቡ ልብ ደንድኗልና ጆሮአቸው አይሰማም፣ እንዳያዩም ዓይናቸውን ጨፍነዋል። ይህ ባይሆን ኖሮ በዓይናቸው አይተው በጆሮአቸው ሰምተው በልባቸው አስተውለው ወደ እኔ በተመለሱና በፈወስኳቸው ነበር።
ስሙ፣ እዚህ ጋር በደንብ አስተውሉ። መስማትስ ትሰማላችሁ አታስተውሉ። እዚህ ጋር ሶስት ነገር ይናገራል። ከዛ በጆሮአቸው ሰምተው፣ በዓይናቸው አይተው፣ በጆሮአቸው ሰምተው፣ በልባቸው አስተውለው ወደ እኔ በተመለሱ ወይም በተፈወሱ። ስለዚህ ሰዎች ፈውስ የሚሆንላቸው፣ ቀጥሎ ሰላም የሚሆንላቸው፣ መንገድ የሚሆንላቸው መጀመሪያ ሰዎች በጆሮአቸው የሰሙትን ነገር እውነት መሆኑን ወይም ጠቃሚ መሆኑን በልባቸው ውስጥ ገብቶ visualize ካላደረጉት፣ picture ካላደረጉት፣ ካላዩት፣ ከዛ ልባቸው ውስጥ ካልቀረ ወደዛ ፍጻሜ መጓዝ አይችሉም፣ መሄድ አይችሉም። ስለዚህ እግዚአብሔር ሰውን የሚያስተምረው የሚያሰማ የሰማውን ነገር እንድታይ ነው። የሰማውን ነገር ምን እንድታደርግ? እንድታይ። ከዛስ የዘላለም ፈውስና በረከት የሚሆን የሰማው ደግሞ በልብ ላይ ሲቀር በአንተ ልብ ላይ ምንድን ነው ሲቀር፣ ከዛ ያ የእግዚአብሔር ሐሳብ ሰምተው ካየኸው በልብ ላይ ከቀረ የየቀን የህይወት መንገዶቻችን ፈውስ ነው፣ መዳን ነው። ለምን? የገባው ያ እግዚአብሔር እንድናየው የፈለገውን ነገር ስለሆነ። ስለዚህ ሰዎችን እግዚአብሔር እንዲሰሙ አድርጓቸዋል። የሰሙትን ነገር ያያሉ። ከዛ የሰሙት ነገር በልባቸው ይቀራል። በልባቸው ከቀረ ደግሞ eternal የሆነውን healing ን ሳይወድ በግዱ create ያደርጋል። ቃልህ በተገኘ ጊዜ በላው ታር የሚለው ቀጥሎ ደግሞ ወደ ቃልህ ጆሮችን ምን አደረገ አዘንበል። ለሚያገኘው ምንድን ነው ህይወት፣ ለመላው ሰውነት ምንድን ነው መድኃኒትና ጤንነት ነው። አሁን የሚቀረው በአንተና ልብ ውስጥ በፍቃዳችን የሚቀረው ነገር የኛን ፈውስ፣ የኛን prosperity፣ የኛን ሰላም ምን ያደርጋል ማለት ነው? ይፈጥራል፣ ይኖራል። በቃ አለቀ። ይሄ ነው። ስለዚህ እግዚአብሔር ቢኖርም መንፈስ ቅዱስም ቢኖርም ማንም ቢኖርም እግዚአብሔር ሁላችንንም በየቀኑና በየሰዓቱ በሁሉ መንገድ ላይ የሚያስተምረን የሚነግረን መዳን የሚሆነው ቃል በእኔ እናንተ ልብ ምን እንዲያደርግ ነው ማለት ነው? እንዲቀር፣ እንዲቀመጥ፣ ቦታ ተገኝቶ እንዲጸነስ። ከዛ ያ የገባው ያ በውስጣችን የተቀመጠው ነገር ሁሉ ሰዎች ያንን ነገር መመኘት፣ መፈለግ እንደሚሆኑ ማመን ሲጀምሩ በልባቸው ውስጥ ያሉትን ነገር ምን ያደርጋሉ? ይሆናሉ። ዛሬ ባንተ በልጅነት በአካል አይደለም በልብ ውስጥ ያለው ነገር ብቻ ነው ነገ ፍጻሜ ላይ ሆኖ ምን የሚያደርገው የሚገለጠው። ስለዚህ ነው እንግዲህ መጽሐፍ ቅዱሶቻችን ሲያስተምረን አጥብቀህ ልብህን ምንድነው ጠብቅ። ህይወትን የምትጀምረው ከዚህ ነው ማለት ነው። ህይወት ማለት ምንድነው? የሚጠቅምህ ነገር ማለት ነው። የሚበጅህን ነገር ጽንሱን የምትጀምረው ከማን ነው ማለት ነው? ከልብ ነው ማለት ነው። ሞትህን የምትጀምረው ከልብ ነው። ደስታን የምትጀምረው ከልብ ነው። ስኬትን የምትጀምረው ከልብ ነው። Wow ከቆመ ቁጥር አይደለም ማለት ነው። ሰው ልቡን ሳይለውጥ ልቡን የሚፈልገው ነገር ላይ ሳያሳልፍ በሌላ በውጫዊ ነገር ሰብስቦ እንዲህ ነኝ ቢል መሆን አይችልም። የሚሆነው እንዳለበት ቦታ ሳይሆን እንደያዘው ሳይሆን እንደ ምንድን ነው? እንደ ልቡ ነው። ስለዚህ አጥብቀህ ልብህን ጠብቅ የሚለው ነገር ዝም ብሎ የሃይማኖት ጥቅስ ማስጠንቀቂያ አይደለችም። ህይወትን የምትጀምረው ከዚህ ነው። Life ን ለመለወጥ ሁሉን ነገር መጀመሪያ ኪስህን ሳይሆን ልብህን መንካት አለበት። በአካል ያለህን ስፍራ መለወጥ አይደለም የሚያስፈልግህ፣ አስተሳሰብን፣ የልብህን ሐሳብ መለወጥ አለብህ። የልብን ሐሳብ ደግሞ መለወጥ የሚችል perfect የሆነ ፍጹም የሆነ የእግዚአብሔር ፍቃድ ተሰብኮልናል። የእግዚአብሔር ፍቃድ ከተሰበከላችሁ ይህ ቃሉ በእናንተ ልብ ውስጥ ቦታ አይቶ በጆሮአችሁ ሰምታችሁ በዓይናችሁ ማየት ከጀመራችሁ ቀጥሎ ያንን desire ማድረግ ከጀመራችሁ ነገሩ አልቋል ማለት ነው። በቃ ከዛ እግዚአብሔር አይና መቴ እንደ ልቡ ነው የሚሆነው ይላል። በጣም ደስ ይላል። ስለ እግዚአብሔር የሰዎችን ፊት አያይም የተባለው ሰው እንደ ጋቢናው አይደለም፣ በፊቱ እንደሚስቀው አይደለም፣ በፍጹም አይታይም። ሰው በልቡ ውስጥ ያለ ነው። ስለዚህ እግዚአብሔር አይቶ ስቅስቅ ብሎ የሚያለቅስ ለዚህ ነው። ምናልባት አንተ እየደነስክ ሊሆን ይችላል ይሄ እያልክ ለምክንያቱም end result የሚያሳየው አንዳንድ ሰዎች ጋር ዛሬ ቁጭ ብሎ እኮ ከሞት ጋር connect ያደርጉ ሰዎች አሉ። ግን ዛሬ እያሉ ይስቁ ይችላል። ጥሩ ነገር ሊያስብ ይችላል። ስለዚህ ዛሬ ይሄ ሰው የሚታየውን ሰው ጋር የሚቀርበውን አይምሯችንን ሳይሆን መሸወድ ያለብን real ማስተምራችሁ ትምህርት ዝም ብሎ ቀላል አይምሰላችሁ። ገንዘባችሁ መለወጣችሁ ምንም ነገር ይቅርባችሁ። የደመነም የሰካራም life አትኑሩ። አንዱን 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 ዝም ብሎ መሮጥ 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 ይሄን መትጋት መሄድ መፍጋት ምናምን ሳይሆን ትንሽ ዘመን ቁጭ ብላችሁ ስለ ልባችሁ ሐሳብ አጥኑ። ይለፋሉ፣ ይተጋሉ፣ ይጸልያሉ፣ ኡኡ ይላሉ። ግን ለውጥን የማያመጡት ሰምተው እንዳይድኑ አይደለም መስማትን ካልሰሙ፣ ካላዩ፣ ልባቸው ካላስተዋለ ወደ መዳን ሊመጡ ምንድነው እኔ እየፈጋው አይደለ እንዴ ምንድነው ምንድነው ይላሉ። ግን ልባቸው ውስጥ ያለው እውነተኛው ሌላ ነገር ነው። በኋላ አሳያቸዋለሁ። ስለዚህ ሰው ልጆች ልብ ከእግዚአብሔር የሰማውንም ነገር ተበቅሎ ማብቀል ይችላል። ከሌላም የሰማውን ነገር ሰምቶ ማብቀል ይችላል። ስለዚህ ዛሬ በምን ህግ ነው እኔ ታዲያ እግዚአብሔር እየሰማው ምናምን እንደዚህ አይነት ችግሮች የደረሱ ትሉ፣ ብዙ ዘመናችን ስለ መስማትና በልብ ላይ ስለሚተከል ነገር ባላወቅንበት፣ ልባችን ክፍት በሆነበት፣ ንጹህ በሆነበት ዘመን ላይ ብዙ እንክርዳድ ተዘርቶብናል። ያ እንክርዳድ ዛሬ ለገባንበት ዛሬ ላለነው ህይወት አስተዋጽኦ የሆነው እሱ ነው። ልንገራችሁ፣ ሁሉ ምርጫችን ላይ የገባው ከቤተሰብ፣ ከአካባቢያችን፣ ከቤተሰቦቻችን የሰማናቸው በልባችን የበቀለው ምርዬንም ቀይ እንዳገባ ያደረገኝ፣ እሷም እኔ እንድታገባ ያደረጋት፣ somebody ም እዚህ ቦታ ኢኮኖሚ ገንዘብ የገንዘብ መጠን ራሱ እንዲደርስ ያደረገው ልቤ ውስጥ ያለው እምነት፣ ስለ ገንዘብ ያለኝን እምነት እኔ አውቀዋለሁ። ምንም ሁሉ ነገር ስለ life ም ያለኝ እምነት አውቀዋለሁ። ስለዚህ ሰዎች ይሄንን ነገር ከተገነዘቡ፣ ይሄን ነገር ካወቁ life ን ከመሰረት መቀየር ይችላሉ። በምሳሌ ምዕራፍ 6 ቁጥር 18 ላይ እንደዚህ ይላል፣ ክፉ ሐሳብን የሚያበቅል ልብ። እኔ የማነበው በድሮ ትርጉም ነው ቆንጆ ስለሆነ። ክፉ ሐሳብን የሚያበቅል ልብ፣ ወደ ክፉ የምትሮጥ እግር። እግር ድርጊት ነው ወይም physical ነው። ስለዚህ ሕግ ለእግሬ መብራት ነው የተባለው እንግዲህ ጨለማ የሚሆነው ያንተ ያበራው ጨለማ ነው በልብ ውስጥ። በልብ ውስጥ የገባው ያ ሐሳብ ያንተ የእግር መደናቀፊያ ነው። ያንተ ኑሮ መሰናከያ ነው። የገባው እውነተኛ ቃል ደግሞ ላንተ እግር መብራት ነው። ሕግ ለእግሬ መብራት ነው የተባለው እንደተባለ የሚያስቡት የምታስቡት እናንተ ሕግ ለእግሬ መብራት ነው የተባለው ስትሮጡ የሆነ ባትሪ በርቶ በዚህ ሂድ በዚህ ሂድ የሚል አይደለም። በልብ ውስጥ የበራው ብርሃን ውሳኔህን ይወስናል። አሁን እግዚአብሔር ሁሉን ሉዓላዊ ነው ብለን ያስገባኛል ካልኩ፣ እግዚአብሔር ወጣኝ ካልኩ፣ እግዚአብሔር ከወደደኝ ወደዚህ ከሮጥኩኝ እግዚአብሔር ከወደደኝ ይሄ በር ሆኖ መከፈት አለበት። ስለዚህ እግዚአብሔር ሉዓላዊ ነው ብዬ አምኜ ሄጄ ተጋጭቼ እመለሳለሁ። ስለዚህ ይሄ ግን በር እንደሆነ ስለማቅ እውቀቴ ስላለኝ ለኔ right የሆነ decision የሆነልኝ በር በዚህ ነው የሚል እውቀት ነው። ግን አንድ ፍየል እዚህ ቤት ብናስገባ ውጣ ብንለው ወዴት ነው የሚሮጠው? ወደ በር ይሮጣል። ወደ አጋጣሚ ነው እንጂ ወደዛ የሚሮጠው ወደዚህ ወደዚህ ይደናበራል። ለምን? በር የሚባል እውቀት ስለሌለው ለእግሩ መብራት ሊሆንለት አይችል። ስለዚህ ያደነቃቅፈዋል። ተመታቶ ከወንበር ጋር ተገጫጭቶ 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 በስድስት ጎዳናችን ቀዳዳ አይቶ የሚወጣው። ልክም እኛም እግዚአብሔርን እየፈለግን በእግዚአብሔር ቤት ውስጥ እያለን በልባችን ውስጥ የተተከለው የዚህ ዓለም ሐሳብ የዚህ ዓለም ትምህርት ስለሆነ ለእያንዳንዱ ህይወታችን ለጉዟችን ምንድን ነው ማለት ነው ጨለማ ሆኖብናል። እያወጣን የምንኖረው ከልባችን በሰማነው ስሜት ነው፣ እውቀት ነው። Apply ስናደርገው ያከስረናል። Apply ስናደርገው ያጋጨናል። Apply ስናደርገው ያከስረናል። ምንድን ነው ከዛ ምን አለ ማለት ነው? ሁላችን ሰው በአለማወቁ ምክንያት ህይወቱን ያበላሻል። ግን ማንን ያማራል ማለት ነው? እግዚአብሔር የኔ ህይወት ምንድን ነው አይገባኝም። አሁንስ እግዚአብሔር የሚወደኝ አይመስለኝም። ልብን ለመለወጥ ተማር ስትባል አትማርም። ግን እግዚአብሔር ጋር ደግሞ ተንበርከክ ብዙ ዓመት ጸልያለህ። መንበርከክ ብትችል የምትጸልይ እኮ የልብን ሐሳብ ነው። ችግሩን እያጎላ ታያለህ እንጂ አዲስ ለውጥ አታመጣም። ስለዚህ እግዚአብሔር ጸልይ ስትጨርስ አንድ ቀን ምናልባት wrong ሊል ይችላል። የአንድ ቀን ጾም ጸሎት የጠቀመህ ምንድን ነው ማለት ነው? እኔን ለማግኘት ሊሆን ይችላል። ስለዚህ እግዚአብሔር መልካሙን ነገር እንድታበቅሉ ከዛም ያበቀላችሁትን ነገር እንድታዩት ያያችሁትን ነገር ደግሞ በልባችሁ ውስጥ ተቆይቶ ወደ መዳን እንዲያመጣችሁ ሁላችሁም በሕይወታችሁ ላይ ከዚህ ነገሮች ስለሚጀምር ጌታ ኢየሱስ ያስተማረውን ትምህርት አትርሱ። ስለምትሰሙት ነገር፣ ስለ ገንዘባችሁ ከምትጠነቀቁ፣ ስለ ቁሳዊ ስለ ወርቃችሁ ከምትጠነቀቁ፣ ለሰው ከምትጠነቀቁ በላይ ለልቦናችን ለሚገባው ነገር መጠንቀቅ ብትማሩ ዛሬ ያለንበት ቦታ እንገኙ። የሚገርም ስፍራ church ን አለምላችሁ በፍጹም ደካማ ስፍራ እንገኝ፣ የማይጠቅመን ስፍራ እንገኝ። ለምን ወደድም ጠላንም ሰው በልቡ ውስጥ መልካም ነገር ከተዘራ፣ መልካም ነገር ከበቀለ ከዚህ ሐሳብ ከዚህ መንገድ የሚለየው አንዳች ነገር የለም። ስለዚህ እግዚአብሔር መልካም አባት ስለሆነ፣ እግዚአብሔር መልካም አስተማሪ ስለሆነ ሰውን ሁሉ የሚረዳው ሰውን ሁሉ የሚያግዘው የልቡን ሐሳብ እንዲቀየር ነው። የልቡ ሐሳብ መቀየር ያለበት ምኞቱ እንዲቀየር ነው። ምኞቱ እንዲቀየር ስለ ራሳችን የምናሟርተው የለም። ጠጥ ብላችሁ ሟርት የሚባል ታውቃላችሁ? ከሰው ብቻ እኮ በራስ እናሟርታለን። ያምበረ ብው እያለ የሚያስነሳል ሰው የሚያውቀው ሰው አይደል? እኛ የምንሰማው ከውስጣችን ተደብቆ አልጋ ላይ ልክ ስናስብ ምን ይሻለኛል የምንለው ያ ሟርት ማለት እንዴት ነው? ሰውን ሰላም ብለህ ምን ፈገግ ብለህ ምን ስትል ይህን ሰውዬ ባላገኘሁት የምትለው ድምፅ ማለት ነው። ያንን አይነት ሆኖ የሚሰማህ አይነት መተከል የእግዚአብሔር ሐሳብ ከሆነ ሲኦል ውስጥ ብትቀመጥ አንተ ሲኦል እሳት ሊበላ አይችልም። ምክንያቱም አንተን ሌላ ቦታ ነው ያለው፣ ስፍራ ነው ያለው፣ ሌላ ቦታ ያለው። ማንም ሰው ሊያስርህ ማንም ሊቆጣጠር አይችልም። ስለዚህ እግዚአብሔር የሚያስተምረን የሚያግዘን ልባችን ውስጥ ይህ እውነት ስፍራ አግኝቶ ተተክሎ እንዲቆይ ነው። ስር እንዲሰድ ነው። ውስጣችን እንዲቀመጥ ነው። የጠላት የሰይጣን ትልቁም ትግሉ የተዘራው ዘር ሳያበቅል ቶሎ ተደናቅፎ ምን እንዲያደርግ እንዲጠፋ እንዳታስታውሱት እናንተን ማናወጥ ነው። የማይመች ማድረግ ነው። ብዙ information መደበላለቅ ነው። ልክ መንፈሳዊ ነገሮችን ለለውጣችሁ ስትጀምሩ ነገሮችን የሚያደበዝዙ መንፈሳዊ ነገር ተራ የሚያደርጉባችሁ ሰዎች ይነግሯቸዋል። ፌዝን፣ ቀልድን፣ ተረትን ይነግሯቸዋል። ለዚህ ነው በዋዘኞች መንገድ ያልተቀመጠ በፌዘኛ መንደር ያልተቀመጠ እሱ ብፁዕ ነው። በእንደነዚህ አይነት ነገር celebrate የማያደርግ የማይደሰት ሰው እሱ የተባረከ ነው። ደስታው የእግዚአብሔር ቃል የሆነ በዚህ ህይወት መኖር የጀመረ ሰው ዓለም ቢናወጥ እሱ ሊናወጥ አይችልም። ምክንያቱም I know ማለት ከጀመረ ይሄ የማመልከውን የማመልከውን አምላክ አውቃለሁ ወደ ማለት ከጀመረ ማንም ሊለወጥ አይችልም። ግን ሁላችንም ቀዥቃዣ ነን፣ አናርፍም፣ ሞካሪ ነው። ህይወትን በትግል የምንለውጠው ይመስላል። ስለዚህ አንቀመጥም። ከዚህ ሀገር ወደዚህ ሀገር፣ ከዚህ ቦታ ወደዚህ፣ ከ church ወደ church፣ ከሰው ወደ ሰው ምናምን ሄድ። ልንገራችሁ፣ ገንዘብ አይለውጣችሁም። ገንዘብ ወደ እናንተ ብትሰበስቡት እናንተው ሐሳብ ውስጥ ያለውን ነገር በኃይለኛ አግኖ እንድትኖሩ ያደርጋችኋል እንጂ። ለዚህ ነው ሰዎች ገንዘብ ሲያገኙ ቶሎ የሚሞቱት። ያው በውስጣቸው ያለውን wicked የሆነውን ሐሳብ በኃይለኛ potential እንዲያረጉት ያደርጋቸዋል። እንዲያውም ድሃ ሆኖ ጥሩ ጠጅ ጠጣ ነበር፣ ለመሞት ጊዜ ይቆያል። ገንዘብ ሲያገኝ መርዛሙን ጠጅ እንዲጠጣ ያደርገዋል። ከዛ ድሃ ሆኖ ብር ስለሌለው ሚስቱን ሳይፈታ አርቦ ለዳቦ ብሎ ይኖር ነበር ማለት ነው። ልክ ብር ሲያገኝ ምን አገባኝ ብሎ ይሄዳል ማለት ነው። ያው አንተ ውስጥ ያለውን ነገር ያበዛዋል እንጂ ሌላ አዲስ ታሪክ ሊፈጽምልህ አይችልም። አዲስ ነገር አያመጣም። በብር አዲስ ዓለምን meet ማድረግ አትችልም። ቀድሞ ያለህን ሐሳብ አግነህ ትኖረዋለህ። ድብቅ ውስጥ የቀበርከውን ሐሳብ አጉልቶ ምን ያደርገዋል? ያሳየዋል። ትዕቢተኛነትን፣ ቀማኛነትን፣ murderer ኡን፣ አረመኔውንም፣ ገዳዩንም ሁሉንም አንድ ሰው የሚገለውን ዱላ ያለውን ሰውዬ ሽጉጥ እንዲገዛ አድርጎት 40 ሰው እንዲገል ያደርገዋል። ያው የመግደል የማጥፋት schedule ምን ያደርገዋል?
ያሳድገዋል እንጂ አዲስ ዓለም በገንዘብ የምታገኘው አዲስ ጫማ፣ አዲስ መኪና፣ አዲስ ቤት ትገዛለህ እንጂ ማንነት ልትቀይር እሱንም የገዛውንም አትኖርበትም። ምክንያቱም ገንዘብ ሊለውጥህ አይችልም። ስልጣን ሊለውጥህ አይችልም። ሰዎች ደግሞ ይመስላችሁ ምንም እንደምንም ብለህ ለብሰህ ተገኝ፣ ይዘህ ተገኝ። ሞኝ ሆናችሁ ከምታገኙ የሚያሳዝነው በ10 ዓመቱ ያለ ልጅን በዚህ ጊዜ 20,000 ብር እየቆጠቡ ሰጠው ትቀናበታለህ። ለልጁ ምን ታደርጋለህ? ወይኔ ይሄ ልጅ ጨካኝ አባት ትላለህ እንጂ ደግ ነው አትልም። ምክንያቱም የሰጠውት ነገር ለሱ የሚበጃው ነገር አይደለም። ደግነቴን አይደለም ጨካኝ። ስለዚህ እግዚአብሔርም ጨካኝ አምላክ አይደለም። ማንኛውንም physical ኡን ነገር ከማግኘት በፊት mature የሚያደርገው አንተን ነው። የሚያበስልህ አንተን ነው። የሚያሰለጥንህ አንተን ነው። ደረጃን ከፍ የሚያደርግህ። ስለዚህ ዛሬ በህይወታችሁ ውስጥ ወደ አዲስ ነገር ለመግባት፣ ወደ ልዩ ነገር shift ለማድረግ ካሰባችሁ ወደ ውጭ አትሩጡ። ወደ አገር፣ አሁን ሰዎች ወደ አገር ይሄዳሉ። አገርም የሆነ አገር ብትሄድ ይዘው የሄድከው ጨለማን ሀሳብ ነው። የሄድኩበት ሀገር ላይ ሄጄ ነበርና ሰው ሀገር እንደማይለውጠው በፍጹም ሀሳቡ እንደሚኖር ታውቃላችሁ። ሻይ ቤት የከፈቱ የአበሾች ቤት ገብቻለሁ። ሲገባው ልክ እዚህ ሰፈር እንዳለው ቀለሙ መስታወቱ ጠር ብሎ የሚዘጋ የፈለገ ቢሆን ቁጭ ወደ አበሻ ሻይ ቤት ደረጃ ነው ዝቅ ያደርጓት ማለት ቆሻሻ ሙዳ ሁሉም ሽንት ቤት ተሸታለች ሁሉ ነገር። ስለዚህ የፈለገ ገነት ብትወስደው የአበሻ life ነው ወይም ያየኸውን ህይወት ነው የምትኖረው። የፈለገ ቢሆን አትኖረው። ስለዚህ ወሳኙ ነገር prosper ማድረግ ያለበት ልብ ነው እንጂ አገሩ አይደለም፣ ስፍራው አይደለም። ስለዚህ የመጀመሪያው ነገር በህይወታችሁ ወደ አዲስ ነገር ለመግባት ለመኖር ካሰባችሁ የመጀመሪያው ወደ ራሳችሁ ተመልከቱ፣ ወደ ህይወታችሁ ተመልከቱ። ልቤ ጎልቶ እየሰማው እየተደሰተ እየሰማ ያለው ነገር ማን ነው? የሰው ልብ መሬት ነው፣ አያመዛዝንም። እየሳክ ፈቃደኛ ሆነ የሰማኸውን ነገሮች ሁሉ ተቀብለዋል ብሎ ይቀበላል፣ ይቀብራል። ከዛ አንተንም አያስፈልግም በቅሎ ምን ያሳያል? ፍሬውን ያሳያል። ራሱ አካላችን የሚታመመው ሁሉ ነገሮቻችን የሚታመመው በእኛ ልብ ውስጥ ሳናቀው የተዘራብን ዘር። ለዚህ ነው የእግዚአብሔር ቃል ይነቅላል የተባለው። አብ ያልተከለው ነገር ከኛ ላይ ምን ማድረግ አለበት? መነቀል አለበት። ትናንትና በሬዲዮ ደስ የሚል ነገር ሰው ሰማ ምን አልመሰላችሁ? Wisdom ስላለኝ የሰማሁት እንጂ ማንም ሰው ላያውቀው ይችላል። ትንሽ ደቂቃ የተናገረው የነፍስም ሐሳብ ይወረሳል። ውርስ ገንዘብ ብቻ አይደለም። በአባቶች ያለ መካድ፣ በአባቶች ያለ ማታለል፣ በአባቶች ያለ ውሸት ወደ ልጆች ይወረሳል። በወርድ በዲኤንኤ ደረጃ ይተላለፋል። ሰውየው ምናልባት አንተ እንዳንተ አታላይ ላይሆን ይችላል፣ ደግ ሊሆን ይችላል። ግን በነፍሱ pattern ውስጥ ይቀመጥና ያንን ያንተን ዋጋ ይበላል፣ ያንተን ስቃይ ይበላል። ከዛ ቢሰራ አይሳካለትም ማለት ሂድ ቢባለው curse እንደሚባለው ማለት ነው። ለምን ያ fear ያ doubt ያ የድህነት ማነስ አይሳካለኝ የሚለውን ነገር አንተንም affect አድርጎ ልጅንም affect ያደርጋል። ልክ ልጅም ያን ፍርሃት ይሰማበታል። ያ ስጋት በሽታ ምትፈራ ከሆነ፣ ጠንቋይን የምታመልክ ከሆነ፣ ሰይጣንን የምናመምታል ከሆነ፣ ይህ በአባትነት ደረጃ አግነን የምንኖረውን ህይወት በዘር መልክ ማስተላለፍ ይወረሳል ልጁ። የመጨረሻ ክፉ ነገር እሱ። ልክ እንደሞ እኛ ደግሞ አሰብኩትና እኛ ዛሬ ደግ ነን ሰጪ ነን ማለት ነው። ይህንን ሐሳብ ደግሞ በዚሁ ልክ ሰው ምን ያደርገዋል? ይወርሰዋል። ስለዚህ ዛሬ እቺ ምድር የምትፈወሰው እቺ ምድር heal የምታደርገው ማመሰላችሁ ገንዘብ ሲፈላባት ሳይሆን ወርቅ ሲፈላ ሳይሆን የሰው ልጆች አእምሮ ጤናማውን ነገር ብቻ ማየት ጤናማውን ነገር ማመን ሲጀምር በሰዎች እምነት ነው የምትለወጠው። ስለዚህ የሚመራን መሪ ደስ ይላል። ኃይለኛ እምነት ያለው ሰው ነው። በጣም ደስ ይላል። ለሚያምነው ነገር ይሄ convicted የሆነ ነው። እስካየው ድረስ የሚነቀንቀው የለም። ይሄ ጥሩ ሰው ስለሆነ አይደለም ማለት ነው። እምነቱ powerful ስለሆነ ነው። ከማንም ተለይቶ አይደለም ማለት ነው። ከጦር መሳሪያ ከምንም ነገር ሁሉ በላይ እምነት ይበልጣል። ከኒኩለር በላይ ማለት ነው። በኒኩለር በተለያየ መሳሪያ ፈሪ ከሆንክ ዋጋ የለህም፣ ጨርቅ ነው የሚሆንልህ። ስለዚህ ዛሬ powerful ለመሆን፣ ኃይለኛ ለመሆን የመጀመሪያ ጊዜን ወስዳችሁ ጨርቅ ጥላችሁ ይህንን frequency ይህንን agreement ለመፍጠር ጸልዩ፣ ተማሩ። አለበለዛ ዝም ብላችሁ ዝም ብለን የለመድነውን ያየነውን ነገር እያወጣን እየኖርን እያወጣን እየኖርን ነው የምኖረው። የምኖረውን ኑሮ ማውጣው ከሰው አይደለም፣ ከሀገር አይደለም፣ ከኢትዮጵያ አይደለም፣ ከጎረቤት አይደለም፣ ከእናቴ አይደለም፣ ከራሴ ነው ማውጣው። እስኪ ይህን confess አስጋችሁ የምኖረውን ኑሮ በሉ እስኪ የማወጣው ከራሴ ነው። የተጣላው ራሱ ለጥል የሚያበቃ እምነት ስላለ ነው። ምንም እንዳትብሉ በቃ የፈለገ ቢሆን የፈለገ ቢሆን የምትጠላው ይሄንን ነገር የመለወጥ እድሉ ይሄ ነው። ስለዚህ ክፉን ነገር የሚያበቅል ልብ ነገሩ የሚበቅለው አንተ ውስጥ ነው። ከዚህ ይበቅላል፣ በጋዶ ዓለም ታየዋል። ክፉ ነገር በአንተ ላይ እንዳይበቅል፣ ክፉ በአንተ ልብ ተቀምጦ ዘር እንዳያመጣ ይኸውልህ፣ መራራ ስር በእናንተ ምን አድርጉ ይላል በቅሎ። ሁለት ሶስት ጊዜ የሆነ ሰው ወደዛ ሲሄድ ያለ እንጅል ነው መሰለኝ እዛ ጀርባው ጋር ማለት ነው እየሮጠ ወደዚህ መለሳል ማለት ነው።